ደብር ርጉእ ወደብር ጥሉል ለምንት ይትነሥእ።
እንግዲህ በቅድሚያ እንኳን ለደብረ ታቦር ክብረ በዓል ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የደብረ ታቦር ክብረ በዓል መላው ሕዝበ ክርስቲያኑ አደረሳችሁ ማለት እፈልጋለሁ። እንግዲህ ደብረ ታቦር ስናነሳ ከቤተክርስቲያናችን ቅድስት ቤተክርስቲያን በከፍተኛ መንፈሳዊ ስነ ስርዓት በቤተክርስቲያን ቀኖና መሰረት በመሐሌት፣ በሰዓታት፣ በልዩ መንፈሳዊ ስነ ስርዓት ከምታከብራቸው በዓላት መካከል አንዱ ነው። በቤተክርስቲያን እንደሚታወቀው የጌታ በዓላት የሚባሉት አበይትና ንዑስ በዓላት ተብለው በሁለት ይከፈላሉ። አበይት ከሚባሉት ከዘጠኙ አበይት በዓላት አንዱ የደብረ ታቦር በዓል ነው። እንግዲህ የደብረ ታቦርን ስናነሳ በቀጥታ ምዕመናን ግልጽ እንዲሆንላቸው ደብረ ታቦር ስንል ሁለት ነገሮችን ማስተዋል ይገባል። አንደኛው የቃሉ መሰረታዊ ትርጉም እና ሁለተኛው ሰዋሰዋዊ ወይም ሃይማኖታዊ ፍቺውን ለመረዳት ማወቅ ይገባል። ደብረ ታቦር እንዲሁ በቃል ደረጃ ካየነው የታቦር ተራራ ማለት ነው። የታቦር ተራራ በዓለማችን በሀገረ እስራኤል በኢየሩሳሌም ከሚገኙ ተራሮች መካከል አንዱ የሆነ ተራራ ነው። ስለዚህ የደብረ ታቦር ተራራ ተብሎ ይታወቃል። ይሄ በቀጥታ በቃል ደረጃ ስናየው ነው። ካሉት ከተራሮች መካከል አንዱ ነው ማለት እንችላለን። በሃይማኖት ደረጃ ወይም ሰዋሰዋዊ ፍቺው ብለን ስንሄድ ግን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን፣ ክብሩን፣ አምላክነቱን፣ ጌትነቱን የገለጠበት ተራራ ነው። እንግዲህ በመጽሐፍ ቅዱስ ተራራ በጣም ብዙ ስፍራዎች አምላክ ድንቅ ስራውን ከሚገልጥባቸው ቦታዎች መካከል ተራራዎችን ማንሳት እንችላለን። ደብረ ታቦር ተራራ የመጀመሪያው አይደለም፣ የመጨረሻውም አይደለም። በብሉይና በአዲስ ኪዳን ያሉትን መመልከት ይቻላል። ለምሳሌ የተወሰነ ስለ ተራራ አንዳንድ ሰዎች ባለማወቅ ስለ ተራራ ሲነሳ ደብረ ታቦር ሲባል ወደ ሌላ ትርጉም እንዳይሰጡት፣ በብሉይ ኪዳን ለምሳሌ አብርሃምን ብንመለከት ልጁን መስዋዕት ሊያቀርብ ሲል ሞሪያ ወደሚባል ተራራ መሄዱንና በዛም እግዚአብሔርን አግኝቶ እሱም ልጁም እንደተባረከ በመጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 22 ላይ የተጻፈ ታሪክ ማግኘት እንችላለን። ያ ብቻ አይደለም። ሊቀ ነቢያት ቅዱስ ሙሴ ሕግጋትን፣ አስርቱ ትእዛዛትን ወይም ጽላትን ሲቀበል በሲና ተራራ ላይ እንደነበረ በኦሪት ዘጸአት ምዕራፍ 31 ምዕራፍ 32 መደዳውን ብናገኘው ወይም ብናነበው የምናገኘው ታሪክ ነው። ስለዚህ ተራራ መጽሐፍ ቅዱስ ውስጥ በስፍራ በብዙ መንገድ ተቀምጧል። እግዚአብሔር ሁሉም ፍጥረቶቹ በጠቅላላ ሁሉም ፍጥረቶቹ የእሱ ቢሆንም የተለየ ቦታ፣ የተለየ ሁኔታ፣ የተለየ ስፍራ ይመርጣል። ስለዚህ አንዳንድ ተራራዎችን እግዚአብሔር ለተለየ ጉዳዩ ከቅዱሳኑ ጋር ከመረጣቸው ነቢያት ጋር ከመረጠው ሕዝብ ጋር ለመገናኘት የሚመርጠው አለና ልበ አምላክ ቅዱስ ዳዊት ሲገልጽ ምን አለ? እግዚአብሔር ይህንን ተራራ ያድርበት ዘንድ ወደደው፣ በእውነትም እግዚአብሔር ለዘላለም ያድርበታልም እያለ ይናገራል። ስለዚህ እግዚአብሔር የሚያድርበት ተራራዎች አሉ ማለት ነው። ደብረ ታቦር ስንል ከዚህ ይነሳል። ነቢዩ ቅዱስ ኢሳይያስም በትንቢተ ኢሳይያስ ምዕራፍ 2 ቁጥር 2 ላይ ኑ ወደ እግዚአብሔር ተራራ እንሂድ እንውጣ ይላል። ስለዚህ ተራራ ብሉይ ኪዳን ላይ ስንመለከት በጣም በብዙ ስፍራዎች እግዚአብሔር እንዴት ድንቅ ስራው እንደሰራ ማየት እንችላለን። በአዲስ ኪዳንም ስንመጣ በተመሳሳይ ታሪክ በተራራ ላይ ብዙ ሃይማኖታዊ ጉዳዮች የእግዚአብሔር ሀሳብ እንዴት እንደተፈጸሙ ማየት ይቻላል። ለአብነት ያህል የማቴዎስ ወንጌል ምዕራፍ 5ን ብንመለከት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሕዝቡን ወደ ረጅም ተራራ ይዟቸው እንደወጣና በቤተክርስቲያናችን የብፁዓን ትምህርት ወይም አንቀጸ ብፁዓን የሚባለውን ትምህርት እንዳስተማራቸው በዚህ በማቴዎስ ወንጌል ምዕራፍ ምዕራፍ 5 ላይ መመልከት ይቻላል። ለምሳሌ ከቁጥር 1 ጀምሮ እንዲህ ይላል። ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጡም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ። ድምፁንም አሰምቶ፣ አፉን የሚለው ድምፁንም አሰምቶ ማለት ነው። አፉንም ከፍቶ ድምፁንም አሰምቶ አስተማራቸው፣ እንዲህም አለ እያለ ይገልጣል። ስለዚህ በተራራ ላይ ማስተማር ልማድ አለ፣ ደብረ ዘይትንም እንደምናየው ማለት ነው። ከዚህ የተነሳ ብርሃነ መለኮቱን ለሐዋርያት ክብሩን ይገልጥላቸው ዘንድ ለነበሩት ጥያቄዎች ሁሉ መልስ ለመስጠት ወደ ደብረ ታቦር ተራራ እንደወጣ ይታወቃል። ከዚህ ጋር ተያይዞ ስያሜውን ደብረ ታቦር የሚለውን ከዚህ እንደተነሳ ይታወቃል ማለት ነው። እንግዲህ የደብረ ታቦር ዋናው መሰረታዊ ክብረ ባህሉ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ አዳምን ለማዳን ሰው ሆኗል። ከእመቤታችን ከቅድስት ድንግል ማርያም ከነፍሷ ነፍስን ከስጋዋ ስጋን ነስቶ በአጭር ቁመት በጠባብ ደረት ተወስኖ ተወለደ። በዚህ ምድር 33 ዓመት ከ3 ወር እየተመላለሰ ሕሙማነ ስጋን በታምራት ሕሙማነ ነፍስን ደግሞ በቃሉ ትምህርት ይፈውስ ነበረ እና በአንድ ወቅት ከሚከተሉት የሚሰሙት ቃሉን የሚያዩት ብዙ ሕዝብ አሉና ነገር ግን ስለ አምላካችን ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ማንነት የነበራቸው ግንዛቤ ግልጽ አይደለም። ግልጽ አይደለም ማለት ለእርሱ ሳይሆን እርሱ አምላክ ነው፣ ሁሉን ያውቃል። ነገር ግን ስለ እርሱ የተምታታ ወይም ያልተስተካከል እምነት ሃይማኖት ነበራቸው። በትክክል ማን መሆኑ ወልደ እግዚአብሔር የእግዚአብሔር አብ የባህሪ ልጅ መሆኑ ፈጣሪ መሆኑን አምላክ መሆኑን አላወቁም። ከዚህ ጋር ተያይዞ የሚነሳ ታሪክ አለ። ይህንን እዚሁ ምንባቡ ላይ ለምሳሌ መመልከት እንችላለን። በቀጥታ ወደ ደብረ ታቦር ከመሄዱ በፊት የተፈጸሙ ታሪኮች ነበሩ። ምንድን ነው የሚለን? በዚህ በማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ ብንመለከት ምዕራፍ 16 ከቁጥር 13 ጀምሮ ጌታችን ኢየሱስ ክርስቶስም ይላል ፊልጶስ ቄሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን ይሉኛል ብሎ ጥያቄ አቀረበላቸው። ማን ነው የሚለን የሰው ልጅ? ስለ እኔ አረዳዳቸው፣ ስለ እኔ አመለካከታቸው እኔን ማን ነው የሚሉኝ ጥያቄ ነው የጠየቃቸው። እዚህ ጋር ማስተዋል የሚገባ ሰዎች ማን እንደሚሉት ሳያውቁ ቀርቶ አይደለም። ሁሉን አዋቂ ነው። ራሱ እውቀት የሆነ ነው። ለሰው ልጆች እውቀትን የሚገልጥ ከሳቴ ሚስጥር ነው። ነገር ግን መልስ መስጠት ስለፈለገ የተዛባ ሀሳብና አመለካከታቸውን ማስተካከል ስለፈለገ ጠየቃቸው። ሌላውም አላዋቂ ስጋን፣ ደካማ ስጋን፣ ሁሉን ማወቅ የማይችለውን ፍጹም ያን ደካማ የሰው ልጆችን ስጋን ፍጹም መዋሃዱን ለማጠየቅ ጠይቋቸዋል። ይህን ጥያቄ ለሐዋርያት አቀረበላቸው። ሐዋርያት መልስ ሰጡ። እዚሁ እንደሚናገረው ቁጥር 14 ላይ እነርሱም ይላል አንዳንዶች መጥምቁ ዮሐንስ፣ ሌሎቹ ኤልያስ፣ ሌሎቹም ኤርሚያስ፣ አንዳንዶቹ ደግሞ የለም ብቻ በጥንት በብሉይ ኪዳን ከነበሩት ከነቢያት አንዱ ነው ይሉሃል የሚል ማብራሪያ ሰጡ። ይሄን ያሉበት ምክንያት አላቸው። ይሄን ያሉበት ራሱን የቻለ ምክንያት አላቸው። ይሄን ሲሉት እነዛ ኤልያስም ኤርሚያስም ወይም ዮሐንስ ወይም ከነቢያት አንዱ ነው ሲሉ መነሻቸው አምላካችን ኢየሱስ ክርስቶስ ቀናይ ነው። በቤተ መቅደስ ያደረገውን ያውቃሉ። ስለዚህ ቅናቱን ያዩና እንደ ኤልያስ ቀናይ እንደሆነ በመጽሐፍ ቅዱስ ተጽፏልና ኤልያስ ሊሆን ይችላል፣ ኤልያስ ነው የሚል ድምዳሜ ላይ ደርሰዋል። ሌሎቹ ደግሞ ኤርሚያስ ነው አሉ። ኤርሚያስ ያሉበት ደግሞ አምላካችን ኢየሱስ ክርስቶስ ከልጅነቱ ጀምሮ ከማዕፀን ጀምሮ ያለውን ድንቅ ገቢረ ተአምራት ሲረዱ፣ ሲያዩ፣ ሲመለከቱ፣ ሲሰሙ መጥተዋልና ኤልያስ ከማዕፀን ጀምሮ የተቀደሰ የተወደደ የተመረጠ ነውና እርሱ ማን ነው? ኤርሚያስ ነው ወደሚል መጡ። ይሄ መነሻ ሀሳብ አላቸው። ሶስተኞቹ ዮሐንስ ነው የሚል ነው ያነሱት። መጥምቀ መለኮት ቅዱስ ዮሐንስም ማለት ነው። ዮሐንስ ያጠምቅ ነበረ፣ የጥምቀትን ስርዓት ይፈጽም ነበረ። ስለዚህ በማጥመቅ የሚታወቀው ዮሐንስ ነውና አምላካችን ኢየሱስ ክርስቶስ ደግሞ ድንቅ በሆነ በባህሪው በስልጣኑ ጥምቀትን ሲፈጽም ይሄማ ዮሐንስ መሆን አለበት የሚል ወደዛ ሄዱ። አራተኛው የለም ብቻ ካሉት በጥንት ከነበሩት ከእኛ ከተለዩት ከነቢያቱ አንዱ ነው የሚል ድምዳሜ ደርሰዋል። ይህንን ነው ሐዋርያት ማብራሪያ መልስ የሰጡት። ይህን ሲሉት አምላካችን ኢየሱስ ክርስቶስ እናንተስ እናንተ ደግሞ እኔን ማን ትሉኛላችሁ የሚል ጥያቄ። አሁን የሕዝቡ ታወቀ። እናንተ እነሱ ኤልያስ ነው፣ ሙሴ ነው፣ ኤርሚያስ ነው፣ ከነቢያት አንዱ ነው ካሉ እኔ በዋልኩበት የምትውሉ፣ እኔ ባደርኩበት የምታድሩ፣ የቃሌን ትምህርት የምትሰሙ፣ የእጄን በረከት ታምሬን የምታዩ የምትከተሉ፣ ሁሉን ትታችሁ የተከተላችሁኝ እናንተ ደግሞ እኔን ማን ነው የምትሉኝ የሚል ተገቢ ጥያቄ ነው። ይህን ጥያቄ ያቀረበላቸው በዚህ ጊዜ እንዲህ ይላል ቁጥር 16 ላይ እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም ሊቀ ሐዋርያት ቅዱስ ጴጥሮስ ማለት ነው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። አስተካክሎ ክርስቶስ ማን መሆኑ የእግዚአብሔር ልጅ እግዚአብሔር ነህ፣ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ። ቅድመ ዓለም ከአብ ያለ እናት፣ ድኅረ ዓለም ከእመቤታችን ከቅድስት ድንግል ማርያም ያለ አባት የተወለድክ ነህ ማለት ነው። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ። የእግዚአብሔር ልጅ ነህ ሲለው ሰማያዊ ልደቱ ያለ እናት መወለዱ፣ ክርስቶስ መሲህ ሲለው ደግሞ ከድንግል ማርያም ያለ አባት መወለዱን አሟልቶ ምስጢረ ተዋህዶ አሳክቶ መልስ ሰጠ። ይህን ጊዜ አምላካችን ጌታችን መድኃኒታችን እንደዚህ ያለው የዮና ልጅ ኢየሱስ ክርስቶስን መልሶ እንዲህ ያለው የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህም። የእኔ ፍቃድ የባሕርይ አባቴ የአብ የባሕርይ ሕይወቴ የመንፈስ ቅዱስ ፍቃድ ሰማያዊ ፍቃድ መንፈሳዊ ምስጢር እንጂ በምድር መርምረው ተራቀው የሚደረስበት አይደለም። እግዚአብሔር መንፈስ ቅዱስ ነው የገለጠልህ። ከመንፈስ ቅዱስ ያገኘው ነው። ምስጢረ ሥጋዌን፣ ነገረ ተዋህዶን፣ ነገረ ሃይማኖትን፣ ነገረ መለኮትን ለመመስከር መገለጥ ያስፈልጋል። እግዚአብሔር ካልገለጠ፣ እግዚአብሔር ካላሳወቀ ማወቅ ስለማይቻል ማለት ነው። በዚህ በመጽሐፈ ሲራክ ምዕራፍ 3 ቁጥር 22 ላይ ሥላሴ ከሰው ይልቅ የገለጡልህ ምስጢር የለምና ከግብር ገብተህ አትመርምር ይላል። ሃይማኖትን እግዚአብሔር ሲገልጥ ነው ማወቅ ስለማይቻል ማለት ነው። ስለዚህ ይሄንን ምስክርነት ሰጠ። እኔም እልሃለሁ አለው፣ አንተ ጴጥሮስ ነህ፣ በዚችም አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። የጴጥሮስ እምነት፣ የጴጥሮስ ሐሳብ፣ የጴጥሮስ ሃይማኖት፣ የሊቀ ሐዋርያት የቅዱስ ጴጥሮስ ምስክርነት አለት ነው፣ መሰረት ስለሆነ በዚች አሁን በመሰከርከው ምስክርነት ወልድ ዋህድ በምትለው እምነት ላይ ቤተክርስቲያን ትመሰረታለች። ቤተክርስቲያን በነቢያት በሐዋርያት፣ ነቢያት በተነበዩት ትንቢት፣ ሐዋርያት ባስተማሩት ትምህርት ስብከት ትታነጻለች እና በዚች አለት ላይ ቤተክርስቲያኔን እሰራለሁ፣ ትመሰረታለች። መሰረቷ ይሄ ሰው ወልድ ዋህድ የሚለውን ከናደ እምነቱን ንዷል። ምንም እምነት የለውም ማለት ነው። ትልቁ እምነት እዚህ ጋር ነው። ክርስቶስን ማን ትላላችሁ? ይህም ምስክርነት ስለሆነ በዚች አለት ላይ ቤተክርስቲያኔን እመሰርታለሁ። ቤተክርስቲያናዊ አስተምሮ፣ ኦርቶዶክሳዊ አስተምሮ፣ የሃይማኖት መሰረት የሆነውን ዋናውን ይሄንን ማለት ነው። የገሃነም ደጆችም አይችሏትም። ዲያብሎስ የዲያብሎስ ልጆች ይሄንን እምነት ይህችን ቤተክርስቲያን ቅዱስ ጴጥሮስ የመሰከረውን ተዋግተው ሊጥሉ ሊያሸንፉ ድል ሊያደርጉ አይችሉም። ግን ምን ያደርጋሉ? ይዋጋሉ። አይችሏትም። ከዛ ስልጣንን ይሰጣቸዋል። በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድር የምትፈሩት በሰማይ የተፈታ ይሆናል የሚል መልስም ሰጥቷቸዋል። በቅዱስ ጴጥሮስ እምነት መሰረትነት ላይ ቤተክርስቲያንን ከመሰረተ በኋላ ለሐዋርያት ስልጣንን የሰጣቸው በአጠቃላይ ማለት ነው። የሰጣቸው ስልጣን አንደኛው በምድር የምታስሩት በአጠቃላይ በሰማይ የታሰረ ይሆናል፣ እንደዚሁም በምድር ደግሞ የምትፈቱት በሰማይ የተፈታ ይሆናል የሚል ስልጣነ ክህነት፣ ይሄ ራሱን የቻለ በቤተክርስቲያን የስልጣነ ክህነት ትምህርት አለው። ይሄን ስልጣነ ክህነት ሰጣቸው።
ይህን ካለ በኋላ ነው እንግዲህ ወደ ዋናው ወደ ደብረ ታቦር የሚያመጣንን ታሪክ እንድናይ ነው። ይህን ካለ በኋላ ቁጥር 21 ላይ የሚቀመጥ ቃል አለ። ከዚያን ቀን ጀምሮ ኢየሱስ ክርስቶስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሎችና ከካህናት ከአለቆች ከጻፎችም ብዙ መከራን ይቀበልና ይገደል ዘንድ በሦስተኛውም ቀን እንዲነሳ ለደቀ መዛሙርቱ ያስተምራቸው፣ ይገልጥላቸው፣ ይነግራቸው ጀመር ይላል። እንደሚሞት መከራን እንደሚቀበል በሦስተኛውም ቀን እንደሚነሳ መከራ ሕማሙን በዝርዝር በስፋት ማስተማር ጀመረ። እንግዲህ ከላይ ያየነው ሊቀ ሐዋርያት ቅዱስ ጴጥሮስ ምስክርነት ሰጥቷል። በሰጠው ምስክርነትም ደግሞ ብፁዕ ንዑድ ክቡር ተብሎ ምስጋና ተሰጥቶታል። በሱ እምነት ባነሳው ምስክርነት ላይም ቤተክርስቲያን በዛ እንደምትመሰረትና የገሃነም ደጆች እንደማይችላቸው ተቀምጧል። አሁን ይሄንን መከራ እንደሚቀበል ሲገልጽ ግን ቅዱስ ጴጥሮስ ምን የሚል ጥያቄ አቀረበ? ጌታ ሆይ አይሁንብህ፣ መሞት የለብህም፣ መከራ ልትቀበል አይገባም የሚል ክርክር፣ ሙግት፣ መከላከል ውስጥ አቀረበ ይለናል። እዚህ ከቁጥር 21 እስከ 23 ላይ ይህን ያቀርባል። ይሄ ያለበት ራሱን ምክንያት አለው። በኋላ ላይ ልንመጣበት የምንችል ይሆናል፣ በሰፊው ራሱን ችሎ ማለት ነው። ወደ ዋና ወደዚህ ታሪኩ እንዴት ገባ የሚለውን እንድናየው ነው። ይህን ሲናገር አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ቁጥር 23 ላይ የማቴዎስ ወንጌል ምዕራፍ 16 ቁጥር 23 ላይ እርሱ ግን ዞር ብሎ ጴጥሮስን ወደ ኋላዬ ሂድ አንተ ሰይጣን እንቅፋት፣ አንተ ሰይጣን የሰውን እንጂ እግዚአብሔርን አታስብምና እንቅፋት ሆነህብኛል አለው። አንተ ሰይጣን ሂድ፣ የሰውን እንጂ የማን አታስብም፣ የእግዚአብሔርን አታስብምና እንቅፋት ሆነብኛል፣ ሂድ የሚል ቃል ሰጠው ይላል። እዚህ ጋር ሁለቱም በጣም ማስተዋል ይገባል። አንድ ሰው መልካም ሲሰራ ለሰራው መልካም ነገር ተገቢውን ምስጋና ማቅረብ፣ ሲሳሳት ደግሞ ለሰጠው ወይም ላነሳው ስህተት ደግሞ መገሰጽ እንደሚገባ ይህን የሚያመላክተን ቃል ነው። ክርስቶስ ካልሞተ መከራን ካልተቀበለ የሰው ልጆች ድህነት የላቸውም። አምላካችን ኢየሱስ ክርስቶስ ወደዚህ የመጣው ስለ ሰው ልጆች መከራን ተቀብሎ በመስቀል ላይ ውሎ በመስቀል ላይ ተሰቅሎ ሞትን በሞቱ ድል ሊያደርግ የሰው ልጆችን ነፃ ሊያወጣ ነው። ቅዱስ ጴጥሮስ ግን ይህን ሳይረዳ አትሙትብን፣ ሊሆን አይቻልም ብሎ ሞቱን ተከላከለ። ቀድሞ መንፈስ ቅዱስ ስለገለጠለት ይሄ ስጋዊ ምድራዊ ጥበብ ነው፣ ከስጋዊ ከምድራዊ ጥበብ የሚገኝ አይደለም። እግዚአብሔር መንፈስ ቅዱስ ነው የገለጠልህ። ለዚህኛው ግን የሴጣን ሐሳብ ነው ሲለው ሂድ አንተ ሴጣን አለ። ቅዱስ ጴጥሮስ በቁሙ ሴጣን ሆኖ አይደለም፣ ሐሳቡ የሴጣን ነው። ክርስቶስ እንዳይሞት፣ ክርስቶስ እንዳይሰቀል፣ ለሰው ልጆች እንዳይሆን ሹክ ያለው ሴጣን ነውና ሴጣንን ሲያባርረው ነው። እንቅፋት ሆነብኛል። እንቅፋት ድንጋይ ነው። ሰው መንገዱን እንዳይሄድ ወደሚፈልግበት ቦታ እንዳይደርስ ድንጋይ ምን ሊሆኑ ይችላል? እንቅፋት ሊሆኑ ይችላል። ስለዚህ እንቅፋት ሆነብኛል አለው። በዚህኛው በመጀመሪያው ምስክርነት ግን ያ ድንጋይ እንቅፋት ሳይሆን አለት ነው የሆነው። አለት ነክ ወንጌል ነው፣ እምነት ነው። በዚች አለትነት ላይ ቤተክርስቲያኔ እመሰክራለሁ፣ እመሰርታለሁ። ይህን በጣም እናስተውል። የመጀመሪያው አለት እንቅፋት የማይሆን ምክንያት የሚሆን ለመመስረት የሚሆን ለሃይማኖት ዶግማ የሚሆን ነው መሰረት። ሁለተኛው ከሴጣን የመጣው አለት ግን እንቅፋት የሆነ ወልድ ዋህድ የሚለውን የሚያስክድ ነገረ ክርስቶስን ነገረ ሕማሙን የሚያጠፋ ስለሆነ እንቅፋት ሆነብኛል የሚል ይሄንን መልስ ሰጠው። ይሄ ከሆነ በኋላ ነው እንግዲህ ይሄ ከሆነ በኋላ የማቴዎስ ወንጌል ምዕራፍ 17 ላይ ስንመጣ ምዕራፍ 16ን ጨርሶ ምዕራፍ 17 ላይ ስንመጣ ከ6 ቀንም በኋላ ኢየሱስ ክርስቶስ ጴጥሮስን፣ ያዕቆብን፣ ወንድሙ ዮሐንስን ይዞ ወደ ረጅም ተራራ ይወጣ ይላል። አሁን ታሪኩን ጸሐፊው ቅዱስ ማቴዎስ አያይዞታል። ሊቀ ሐዋርያት ቅዱስ ጴጥሮስ ምስክርነት ከሰጠ በኋላ በፊልጵስዩስ ቄሳርያ ሰዎች የሰውን ልጅ ማን ይሉታል ተብሎ ተጠይቆ መልስ ተሰጥቶ ማብራሪያ ከተሰጠ በኋላ ነገረ ሕማሙን፣ ነገረ ሞቱን፣ ነገረ ትንሣኤውን ካብራራ ከስንት ቀን በኋላ ማለት ነው? ከ6 ቀን በኋላ ማለት ነው። ያ ጉዳይ ከተፈጸመ ከ6 ቀን በኋላ አሁን ምዕራፉ 16 ብሎ 17 ስላለ በአንድ ቀን ውስጥ የተፈጸመ ታሪክ አይደለም።
ጸሐፊ በትክክል ነው። ከ6 ቀንም በኋላ አምላካችን ኢየሱስ ክርስቶስ ከደቀ መዛሙርቱ ሶስቱን ጴጥሮስን፣ ያዕቆብን፣ ወንድሙ ዮሐንስን ይዞ ወደ ረጅሙ ተራራ ወጣ። ደብረ ታቦር የምንለው ይሄ ነው። ወደ ረጅሙ ተራራ ይዟቸው ወጣ፣ በፊታቸውም ተለወጠ፣ ብርሃነ መለኮቱን ገለጠላቸው። በዛም ሲገለጥ ኤልያስን ከቤርያውያን ካልሞቱት ወገን ሙሴን ከመቃብር አመጣ። ሙሴና ኤልያስ እየተነጋገሩ በኋላ ባለን ጊዜ ውስጥ እያብራራ እንመጣለን። ድንቅ የሆነ መልእክትን ሲለዋወጡ ሐዋርያት የነበሩት ሊቀ ሐዋርያት ቅዱስ ጴጥሮስ፣ ቅዱስ ያዕቆብ፣ ቅዱስ ዮሐንስ ይህንን ሰሙ። ይህንን ሲሰሙ ምን አሉ? ነጭ ልብስ አምላካችን ለብሶ በብርሃን ተሞልቶ በብርሃነ መለኮቱ ሲገለጥ ለእኛ በዚህ መሆን መልካም ነው። ሶስት ዳስ እንጣል፣ አንዱን ለሙሴ፣ ሙሴን አይተውታል፣ ኤልያስን አይተዋል። አንዱን ለኤልያስ፣ አንዱን ለአንተ፣ እኛ ደጅም ቢሆን እናድራለን። በዚህ እንስራና እንኑር። ይሄን ተናገሩት። ከሰማይም ድምፅ መጣ፣ እርሱ የሚላችሁን ሁሉ ስሙት። ይህም ምክንያት አለው። ይህንንም ራሱን ተያይዞ እንመጣለን። ለምንድን ነው እርሱ የሚላችሁን ስሙት የሚለውን አያይዘን ከዚህ በኋላ የምንመለከት ይህንን ነው። ቤተክርስቲያናችን ደብረ ታቦር ብላ ከዘጠኙ አበይት በዓላት አምላካችን ኢየሱስ ክርስቶስ በደብረ ታቦር ከሙሴና ከኤልያስ ከሐዋርያት ጋር የተገለጠውን ብርሃነ መለኮቱን ድንቅ የመገለጥ ምስጢር በቅዱሱ ተራራ የተፈጸመውን የምናስብበት መንፈሳዊ ክብረ በዓል ነው። እዚህ ውስጥ ዋናው የምናየው ወደ ተራራ ይዟቸው የወጣው ከተራራው በፊት ራሱ ወደ ተራራ ይዞ የወጣበት ሶስት መሰረታዊ ምክንያት አሉት። እንግዲህ ከላይ ንባቡን በስፋት ለማየት እንደሞከር ነው። አንደኛው በዚህ በማቴዎስ ወንጌል ምዕራፍ 16 ላይ መጀመሪያ ባነበብነው ገጸ ንባብ ውስጥ እንግዲህ ስለ አምላክነቱ ከገለጠ በኋላ እንደዚሁም ስለ ሕማሙ ካነሳ በኋላ መጨረሻ ላይ ቁጥር 26 ላይ እንዲህ የሚል ቃል አስቀምጧል። ወይስ ስለ ሰው ነፍሱን ቤዛ ምን ይሰጣል? የሰው ልጅ ይላል ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ያስረክበዋል። አሁን ይሄ ነገረ ምጽአቱን እየገለጸ ነው። እውነት እውነት እላችኋለሁ አለ። መጨረሻው ቁጥር 28 ላይ እውነት እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ በግርማ መለኮት በክበበ ትስብእት ማለት ነው። የሰው ልጅ በመንግስቱ ሲመጣ እስኪያዩት ድረስ እዚህ ከሚቆሙት ሞትን የማይቀምሱ አንዳንድ አሉ አለ። አሁን ይህንን ስላለው ስለ ነገረ ሕማሙ ከገለጠ በኋላ እዚህ ከሚቆሙት ሚስጥረ ትንሣኤን ደግሞ አስተማራቸው። አሁን ነገረ ሕማም አስተማረ፣ ሚስጥረ ሥጋዊ ወይም ደግሞ ነገረ ተዋሕዶን አስተማረና መጨረሻ ላይ ስለ ትንሣኤ ሙታን ሲገልጽላቸው ትንሣኤ ሙታን እስኪፈጸም የመጨረሻው ትንሣኤ ሙታን እስኪሆን ድረስ እዚህ ከሚቆሙት መካከል ሞትን የማይቀምሱ የማይሞቱ አሉ ብሏቸዋል። ይህን ጊዜ በሰሚያኑ ዘንድ ጥያቄ ቀርቧል። እንዴ የማይሞት ሰው አለ ወይ? ሞትን እስከ ዓለም ፍጻሜ ድረስ ያልቀመሱ አሉ የሚል ጥያቄ በሕሊናቸው አንድ በሕሊናቸው አውጥተዋል፣ አውርደዋል። አምላክ የሰውን ሕሊና የሚመረምር ነውና በሕሊና ላለው ጥያቄ መልስ ሲሰጣቸው ነው። እንዲሁም ባይጻፍ እንጂ ጥያቄ ሆኖባቸው የተንሾኳሾኩ ያነሱ የተወያዩም አሉ። ስለዚህ ለዚህ ላነሳው ሞትን ከዚህ ቀደም አሁን ወደፊት ብቻ ሳይሆን ከዚህ ቀደም ካሉት ያልቀመሱ አሉ። እንዲህ እንዴት ይሆናል እንዳይሉ ያልቀመሱ ሞትን ያላዩ እንዳሉ ለማስረዳት ወዴት ይዟቸው ወጣ? ወደ ረጅሙ ተራራ ይዟቸው ወጣና ሞትን ካልቀመሱት መካከል ሙሴን ማን ነው ኤልያስን፣ ሙሴ ከሙታን ነው፣ ኤልያስን አመጣ። ይሄ ማለት በጥንት በመጽሐፍ በብሉይ ኪዳን ውስጥ ለምሳሌ ከተጻፈው በኦሪት ዘፍጥረት ምዕራፍ 5 ቁጥር 24 ላይ ብንመለከት ሄኖክ የተባለው አባት አልሞተም። ሞትን እንዳልሞተ አካሄዱን ከእግዚአብሔር ጋር እንዳደረገውና እግዚአብሔር እንደወሰደው በዚህ በኦሪት ዘፍጥረት ምዕራፍ 5 ላይ ተጽፎ እናገኛለን። አካሄዱን ከእግዚአብሔር ጋር አደረገ ይላል ቁጥር 24 ላይ ኦሪት ዘፍጥረት ምዕራፍ 5 ቁጥር 24 ላይ ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና ይላል። ሞትን ያልቀመሱ ያኔ እንኳን ገና ዓለም በተፈጠረበት ሰዓት እንኳን አለ። እንደዚሁም ደግሞ በነቢያቱም ዘመን በዚህ በመጽሐፈ ነገሥት እንደምንመለከተው ኤልያስ የተባሉም አባት በእሳት ሰረገላ በሁለተኛ ነገሥት ምዕራፍ 2 ከቁጥር 7 ጀምሮ ማየት ይቻላል። በእሳት ሰረገላ ማረጉን መነጠቁን እዚህ የተቀመጠ አለ። ምዕመናን ማንበብ ይችላሉ። ለምሳሌ ምዕራፍ 2 ቁጥር 12 ላይ ከቁጥር 10 ጀምሮ ብንመለከት እንዲህ ይላል። ሁለተኛ ነገሥት ምዕራፍ 2 ቁጥር 10 ላይ እርሱም አስቸጋሪ ነገር ለምንሃል አለው ይላል። እንግዲህ የምትሻውን ከአንተ ሳልወሰድ ጠይቀኝ ብሎታል። ሰፊ ታሪክ ስለሆነ ነው። አስቸጋሪ ነገር ለምንሃል አለው። ይህን ያለበት ምክንያት ያንተን መንፈስ በእኔ ላይ እጥፍ ሆኖ ይውረድብኝ ሲለው ነው። አስቸጋሪ ነገር ለምንሃል፣ ነገር ግን ከአንተ ዘንድ በተወሰድኩ ጊዜ ብታይኝ፣ ሳርግ ማለት ነው፣ ብታይኝ ይሆንልሃል፣ አለዚያ ግን አይሆንልህም አለው። ሲሄዱም እያዘገሙ በዝግታ ማለት ነው፣ ሲጫወቱ ሲጫወቱ ኤልያስና ኤልሳ ማለት ነው፣ ሲጫወቱ እነሆ የእሳት ሰረገላ የእሳት ፈረሶችም በመካከላቸው ገብተው ከፈሏቸው። ኤልያስም በአውሎ ንፋስ ወደ ሰማይ ወጣ ይላል። ያረጉ የተሰወሩ አሉ። ስለዚህ አይድነቃችሁ፣ አትገረሙ። እዚህ ከቆሙት መካከል ሞትን የማይቀምሱ አሉ ስላችሁ ያልቀመሱ አሉ። የት ገቡ ካላችሁ ይኸው ብሎ ኤልያስን ከብሔረ ሕያዋን አምጥቶ አሳያቸው። ለዚህ መልስ ለመስጠት ነው ወደ ተራራ ይዟቸው የወጣው። ሁለተኛው ወደ ተራራ ይዞ የወጣበት ምክንያት ሶስት ነው ሊቃውንቱ እንደሚያስቀምጡት። ሁለተኛው ሊቀ ሐዋርያት ቅዱስ ጴጥሮስ ጥያቄ አንስቶ ነበረ። ነገረ ሕማሙ ሲገለጥ አትሙትብን፣ አይሆንም ጌታ ሆይ ጥለህን እንዳትሄድ አትሂድ የሚል ጥያቄ አንስቷል። ይሄንን ሌሎቹ ሰምተው አትሙት የሚለው ትምህርት ተስፋፍቶ ተደላድሎ ጌታ መሞት የለበትም ሕማሙን መከራውን መቀበል የለበትም ብለው እንዳያምኑ የሰይጣን ሐሳብ ስለሆነ እርሱን አትስሙት። እንግዲህ በደብረ ታቦር አንዱ ምንድን ነው? እርሱን ስሙት የሚል ነው። የእግዚአብሔር አብ በደመና ድምፅ የተሰማው። ስለዚህ ይሄንን ትምህርት አትስሙት፣ የእግዚአብሔር አብ የባህሪ ልጅ ሆነው አካላዊ ቃል ወልድ ኢየሱስ ክርስቶስ የተናገረውን ስሙት ሲል ትክክለኛውን ትምህርት እንዲያገኙ እርሱን ስሙት ሲል ምን አድርጓቸዋል? ወደ ረጅሙ ተራራ ይዟቸው ወጥቷል። ያን ትምህርት እንዳይሰሙ የተደላደለውን ትምህርት እንዲሰሙ ነው። በነገራችን ላይ ቅዱስ ጴጥሮስ አትሙትብን ሲል ሁለት ጉዳዮችን ይዞ ነው። አንደኛ ያለው አንደኛው በጣም የወደው ስለነበረ የሚወደው ደቀ መዝሙር ይባላል። ልክ እንደ ቅዱስ ዮሐንስና ስለ ፍቅሩ ሳስቶ ነው። ሁሉን ትቶ መረቡን ትቶ ሁሉን ነገር ትቶ ተከትሎታልና ስለ ፍቅሩ ስለሚሳሳ አትሙትብን አለው። በክፋትም አይደለም። ምንም እንኳን የትምህርቱ ውጤት የተናገረው ንግግር ተገቢ ባይሆንም መነሻ ሀሳቡ ግን ስለ ፍቅሩ ስለሚሳሳ አትሙትብን አለው። ፍቅሩ ቢሆንም ግን ሌሎቹ ይዘው መሞት የለበትም እንዳይሉ ክርስቶስ ካልሞተ ድህነት የለምና ስለሚባል ማለት ነው። ሁለተኛው ግን ነገረ ትንሣኤን ያለመረዳት ነው። ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ አለ የሚለውን ክርስቶስ ያስተማረውን ነገረ ትንሣኤ ምስጢር ስላልገባው ያ የትንሣኤውን ነገር ስላልተረዳ ትንሣኤው መኖሩን ያሳያቸው ዘንድ ወደ ረጅሙ ተራራ ይዟቸው ወጣ። ከሞቱት መካከል ሙሴን ከመቃብር አመጣው። አንዴ ሰው ሞቷል፣ ፈርሷል፣ በስብሷል፣ አይነሳም እንዳይባል የሞተው ሙሴን አመጣውና ትንሣኤ ሙታን ለመኖሩ ማሳያ፣ መደምደሚያ፣ ማረጋገጫ አድርጎላቸዋል። ሶስተኛውና የመጨረሻው መሰረታዊ ምክንያት ሙሴና ኤልያስ ነህ የሚል ቅድም ጥያቄ ተነስቷል። ሰዎች የሰው ልጅ እኔ ማን ይሉኛል ሲባል አንዳንዶቹ ሙሴን ይለዋል፣ አንዳንዶች ኤልያስ ነው ይለዋል፣ አንዳንዶች ከነቢያት አንዱ ነው ይለዋል፣ ዮሐንስን ይለዋል። ብቻ ብዙ ዝርዝር አስቀምጠውለታል። ሙሴም ኤልያስም አለመሆኑ እንግዲህ ላብነት ያህል ከብሔረ ሕያዋንም ከብሔረ ሙታን ሁሉም ማምጣት ስለማይጠበቅ አመጣ። ስለዚህ ሙሴም ኤልያስም ወይም ከተጠቀሱት ነቢያት እንዳልሆነ ራሱን የቻለ አምላክ መሆኑ የድንግል ማርያም ልጅ መሆኑ ወልደ አምላክ መሆኑ ያጠይቅ ያስተምር ዘንድ ወደ ተራራ ይዟቸው የወጣበት ሶስቱ መሰረታዊ ምክንያቶች እነዚህ ናቸው።